ሶፋ ላይ ጋደም እንዳልኩ ቲቪ ለማየት አሰብኩ። ግን remote ኡን አካባቢን ብዳብስ አጣሁት። ተነስቼ መክፈት ተራራ ሆነብኝ። ስልኬን መጎርጎር ጀመርኩ። ፌስቡክ ከፍቼ scroll ባደርግ ባደርግ ምንም አዲስ ነገር የለም። የ FB ጓደኞቼ በዚህ ሰዓት ተኝተዋል። Refresh ሳደርግ ቆየውና አንድ ጓደኛዬ የሰራችውን quiz አየው። "What type of warrior are you?" ይላል። ጓደኛዬ Viking ነው የወጣላት። ለእኔም ልሞክር፣ እርሶም ይሞክሩት የሚለውን button ነካሁት። ጥያቄዎች ከጠየቀኝ በኋላ pirate መሆኔን ነገረኝ። አይ መጃጃል አልኩና ኦንላይን ማንም ስለሌለ ቀጥሎ የተደረደሩትን quiz ኦች መርጬ ሌላ quiz ከፈትኩ። "What decade of music are you?" ይላል። Screen ኤ ላይ የሆነ መልእክት pop up አደረገ። ሁሉንም የሚያውቀውን ሚስተር ፎክስን መሸወድ ይችላሉን? ይህንን 20 ጥያቄ ይሞክሩ ይላል። የጀመርኩትን ትቼ click አረኩት። ብዙ ጊዜ screen ላይ የሚመጣ ማስታወቂያ አልከፍትም። ይሄኛው ግን ብዙም ክፋት ያለው አልመሰለኝም። በነገራችን ላይ ብዙ ዝምተኛና ቤት እንደመዋሌ ኮምፒውተር ነክ ነገር ላይ ጎበዝ ነኝ። ስልኬና ኮምፒውተሬም ከቫይረስ የተጠበቁ ናቸው። ዝም ብዬ yes የሚለውን click አደረግኩ። ሚስተር ፎክስ እያሰብሽ ያለውን ያውቃል። አሁን ያለሽበት ቦታ መሽቷል የሚል ጥያቄ መጣ። Yes እና no የሚል አማራጭ አለ። ብዙም የተለመደ የ quiz ጥያቄ አይደለም። የማስበውን ለመገመት 20 ጥያቄ በገገማ ሊጠይቀኝ ነው ማለት ነው ብዬ yes የሚለውን ነካው። አውቃለሁ፣ ሚስተር ፎክስ ሁሉንም ነገር ያውቃል። አሁን ጥቁር ቲሸርትን የለበሽው? ሌላ የግምት ጥያቄ። ብዙ ሰው ጥቁር ቲሸርት ይለብሳል ተብሎ ነው እንግዲህ የጠየቀኝ አልኩና በአጋጣሚ ግን ትክክል ነበረ። Yes የሚለውን ነካው። አውቃለሁ፣ ሚስተር ፎክስ ሁሉንም ነገር ያውቃል። ስምሽ ፋሲ ነው እንዴ? ስሜ እንዴት አወቀ? ምናልባት ፌስቡክ profile ኤ ላይ ያለውን ወስዶ ይሆናል ብዬ ፈገግ እያልኩ yes የሚለውን ነካው። አሁን የበለጠ ነቃው። ሚስተር ፎክስ ሁሉንም ያውቃል። ሚስተር ፎክስ ያውቅሻል። የውሻሽ ስም ሎላ ነው? ውሻዬን ፌስቡክ ላይ ለጥፊያት እንደማላቅ እርግጠኛ ነኝ። ምናልባት profile ኤን እየበረበረ ስለሆነ የሚያናግረኝ ለጥፊያት ረስቻለሁ ማለት ነው አልኩና ዝም ብዬ yes የሚለውን ነካው። አውቃለሁ፣ ሚስተር ፎክስ ሁሉንም አዋቂ፣ ሁሉንም ተመልካች ነው። ሎላ እናትሽ ቤት ነው ያለችው? አሁን በረገኩ። ይህም በፍጹም ፌስቡክ ላይ እንዳልለጠፍኩ እርግጠኛ ነኝ። ለትምህርት ከቤተሰቦቼ ቤት ስወጣ በእኔ የኪራይ በጀት ውሻዬን ይዤ ለመምጣት እንስሳ የሚፈቅድ የቤት አከራይ ባለመኖሩ እናቴ ቤት ትቻት ነበር የመጣሁት። በምንም አይነት መንገድ ይሄ game ይሄንን ሊያውቅ አይችልም። ፈጥጬ የቀረው። ምን አይነት የ game software ቢሆን ነው? ቀጥሎም እንደሚጠይቀኝ ለማወቅ ቸኮልኩ። Yes የሚለውን ነካው። ሚስተር ፎክስ ሁሉንም ያውቃል። አሁን የቤትሽ መብራት ጠፍቷል? አ አገኘው ካልኩኝ ቀና ብዬ መብራቱን አየው፣ በርቷል። ዘና አልኩኝ። ዝም ብሎ እየገመተ ነው። ፈገግ ብዬ no የሚለውን ነካው። ሚስተር ፎክስን አታታሊውም። ሚስተር ፎክስ እያየሽ ነው። ልክ ይህን ጽሑፍ እንዳነበብኩ የክፍሌ አምፖል የኤሌክትሪክ ድምፅ አሰምቶ ድርግም አለ። በድንጋጤ ጋደም ካልኩበት ብድግ ብዬ ተቀመጥኩ። ምን እየተካሄደ ነው? ቀጥሎ ቤትሽ ውስጥ ያለው አምፖል ይሄ ብቻ ነው አይደለ? የሚል ጽሑፍ መጣ። ለማሰብ ሞከርኩ። ቤቴ ውስጥ ያለው አምፖል ይሄ ብቻ አልነበረም። Kitchen መሳቢያ ውስጥ አዲስ አምፖል አለኝ። No የሚለውን ነካው። ቀጥሎ ሌላ text መጣ። ሚስተር ፎክስ አይሳሳትም።
ድጋሜ check አድርጊ የሚል። አሁንም በድጋሜ እንደተሳሳተ ላረጋግጥለት በጨለማ እየተደናበርኩ በስልኬ መብራት እየተመራው የ kitchen ኑን መሳቢያ ከፈትኩ። ስልኬን ጠርዝ ላይ ያስቀመጥኩት። የታሸገ አምፖል አወጣውና እያየኝ ይመስል ወደ ስልኬ screen አስጠግቼ "ይኸው ይሄ አምፖል አይደለም?" ብዬ ጮኩበት። ካርቶኑ ግን ባዶ ይሆን እንዴ ብዬ ድጋሜ ከፍቼ አምፖሉን ለማጣራት ስሞክር አምፖሉ አምልጦኝ መሬት ላይ ተከሰከሰ። የሆነ ድንጋጤና ግራ መጋባት ወረረኝ። ከዚህ በላይ መጫወት አልፈለግኩም። ከ game ኡ በላይ የ X ምልክቱን ነካሁት። አይሰራም። ስብርባሪ እንዳይቆርጠኝ እየተጠነቀቅኩ ስልኬን ይዤ ወደ ሳሎን አመራው። "ጨዋታውን ማቋረጥ ትፈልጊያለሽ?" የሚል ጽሑፍ መጣ። በብሽቀት "አቦ አዎ" ብዬ yes የሚለውን ነካው። "አሁን ማቆም አንችልም፣ ጥያቄዎቹን መጨረስ አለብን" የሚል text screen ኑ ላይ መጣ። Screen ኑን X አድርጌ ማጥፋት ቢያቅተኝ የስልኬን power ከናካቴው አጠፋሁት። ድጋሚ power ኡን አበራሁት። እዛው game ላይ መለሰኝ። "ፍቅረኛሽ ቶም ሰነፍና ማትረቢ ስለሆንሽ ነው ጥሎሽ የሄደው" የሚል መጣ። እንዴ፣ ምን አይነት ነገር ነው? በንዴት no የሚለውን ነካው። "መዋሸት አይፈቀድልሽም። ሚስተር ፎክስ ሁሉንም ያውቃል። ሚስተር ፎክስ እያየሽ ነው። አሁን ተናደሻል። ተናደሻል። መናደድ ይገልጸዋል እንዴ? ጆሮዬ እስኪግል ደም ስሬ እስኪገታተር ነው ነብር የሆንኩት። በብስጭት yes የሚለውን ነካው። ምን አይነት game እንደሆነ አላውቅም። ዓላማው ሰውን ማስጨለል ከሆነ ተሳክቶለታል። አውቃለሁ። ሚስተር ፎክስ ንዴትሽን ያውቃል። ሚስተር ፎክስ ነፍስሽ ውስጥ ዘልቆ ማየት ይችላል። አሁን ስልክሽ እየጠራ ነው የሚል ጽሑፍ መጣ። ስልኬንማ ይዤዋለሁ፣ እየጠራ አይደለም አልኩና no የሚለውን ነካሁት። ወዲያው ስልኬ ላይ unknown number መጥራት ጀመረ። ደርቄ ቀረሁ። ግማሽ ልቤ አንሺውና ተገላገይ ይለኛል፣ ግማሽ ልቤ ደግሞ በፍጹም እንዳታነሺ ይለኝ ጀመር። ብዙ ከጠራ በኋላ አነሳሁትና ማዳመጥ ጀመርኩ። አንድ ከበድ ያለ ትንፋሽ ያለው ሰው ይሰማኛል። "Hello፣ ምንድን ነው?" አልኩኝ በሚያስፈራ ንዴት። ከወዲያኛው መስመር የሚመጣው ትንፋሽ የበለጠ ጎልቶ መሰማት ጀመረ። አንዳች የተራበ አውሬ ምግብ ሲያይ የሚያሰማው አይነት ድምፅ። ዘገነነኝ። ስልኩን ወዲያው ዘጋሁትና screen ኤ ላይ ማፍጠጥ ጀመርኩ። ወዲያው "ለምን ዘጋሽው?" የሚል text screen ኤ ላይ መጣ። እረ ዛሬ ጉዴ! የ game ኡን screen ማጥፋት በፍጹም አይቻልም። ድጋሜ ስልኬን switch off ላደርገው ሞከርኩ። አሁን power ኡን ማጥፋት አልቻልኩም። "ልትዘግኝ እየሞከርሽ ነው" የሚል text መጣ። Yes የሚለውን ነካው። እየተሳካልሽ ነው። አሁንም yes የሚለውን ተጫንኩና ስልኬን power ና volume button ኑን ተጭኜ ቆየው ስልኬን ሙሉ ለሙሉ reset ለማድረግ። ነገር ግን ስልኬ game ኡ ላይ stuck አድርጎ ቀረ። ሚስተር ፎክስን መዝጋት አትችይም። ሚስተር ፎክስ ከአንቺ ጋር ያልጨረሰው ጉዳይ አለው። ስልኬ ላይ አፍጥጬ ቀጣይ የሚጠይቀኝን ጥያቄ ተስፋ በመቁረጥ መጠባበቅ ጀመርኩ። ሌላ ጥያቄ መጣ። በርሽ ላይ የቆመ ሰው አለ? ጆሮዬን አቀናው። ምንም ድምፅ አይመጣም። No የሚለውን ተጫንኩ። ወዲያው ልብ የሚተረክክ የበር መንኳኳት ተሰማ። የሶፋውን መደገፊያ ጭምቅ አድርጌ ተንበረከኩ። ሰውነቴ ከቁጥጥሬ ውጭ ይንዘፈዘፋል። በድንጋጤ ሲዞርብኝ ስዝለፈለፍ ይሰማኛል። ስልኬን ተመለከትኩ። ሌላ text መጣ። በሩን ትከፍቻለሽ? በጭንቀት እንባዬ መውረድ ጀመረ። ሁሉ ነገር ይንዘፈዘፋል። ላብ ዝፍቅ አድርጎኛል። ይሰማኝ ይመስል እየተማጸንኩት no የሚለውን ነካው። ግን ሌላ ጽሑፍ መጣ። እንደማትከፍቺ ገምቻለሁ። ምክንያቱም በጥባጫና ዋጋ ቢስ ነሽ። ለዛ ነው ብቻሽን የቀረሽው። የምተነፍሽው አየር ራሱ ላንቺ አይገባም። ከአንቺ ጋር ያለኝ ጉዳይ እየተጠናቀቀ ነው፣ ግን አንድ የመጨረሻ ጥያቄ አለኝ ይላል። ጥያቄዎቹ በማለቃቸው እፎይታ እየተሰማኝ የመጨረሻውን ጥያቄ መልሼ ለመገላገል በጉጉት ተጠባበቅኩ።
የመጨረሻው ጥያቄ ገባ። ዛሬ ማታ ትሞቻለሽ የሚል ነው። አይኔን ማመን አቃተኝ። ጥያቄውን ደጋግሜ እያነበብኩኝ መንሰቅሰቅ ጀመርኩ። ፈጣሪዬን ይሁን እሱን ይሁን እየተማጸንኩኝ በሚንቀጠቀጥ እጆቼ no የሚለውን ተጫንኩ። ለጥቂት ሰከንዶች ዝምታ ሰፈነ። ልቤ በኃይል መደለቅ ያዘ። ትንፋሼ በጭንቀት ቁርጥ ቁርጥ ማለት ጀመረ።
ሌላ text screen ኤ ላይ መጣ። ሚስተር ፎክስ ሁሉን ያውቃል። ሚስተር ፎክስ ሁሉን ያያል። ሚስተር ፎክስ በድጋሜ መሳሳትሽን አውቋል። የውጭ በሩ በአንዳች ኃይል ብትንትኑ ወጣ። ዞር ብዬ ለሕይወቴ ለመጨረሻ ጊዜ የማየውን እፊት ለፊቴ የቆመውን ግዙፍ አስፈሪ አካል ተመለከትኩ። ይህን የተራበ አውሬ መሰለ አስፈሪ ሞት ተስፋ በቆረጠ ዓይን እየተመለከትኩ የመጨረሻ እስትንፋሴን ሳብኩ።